ሰላም አለይኩም ውድ ተመልካቾች እንደምን አላችሁ? እኒህ mother እንግዲህ የሚገኙት በደሴ በሰኞ ገበያ ነው። ልጃቸው ያው የልብ case ታሞ 685 ሺህ ብር ተጠይቆ የሰፈር ሰው ባሰባሰበላቸው መጠን፣ አልቁስ mother፣ ባሰባሰበላቸው መጠን ያው ጥቁር አንበሳ ሆስፒታል ነው የሚገኘው። አዲስ አበባ አካባቢ ያላችሁ ጥቁር አንበሳ ሄዳችሁ መጠየቅ ትችላላችሁ። ስልክ ቁጥር screen ላይ አስቀምጥላችኋል። የማዘርንም እዛ ያታመኑ ማለት ነው። እሳቸው እንግዲህ በሰው ቤት ነው ያሉት፣ ቤትም የላቸውም። አልቅሱ mother እና በመስጊድ ነው እየተሰባሰበላቸው ያለው። ይሄ መስጂድ አስተዳደር እየጻፈ በየመስጊዱ የሚለምኑበት ነው። እንግዲህ እኔ ጋር ትንሽ እቺ እህቶች የላኩት ነው። ይሄ 10 ሺህ ብር ነው። ያው 10 ሺህ ብር ብቻ ነው አሁን ይዤላችሁ የመጣሁት። እንግዲህ ይሄ 685 ሺህ ብር ነው የሚያስፈልገው ለልጁ ለቀዶ ሕክምና። በዚህ ነው የሚተነፍሰው።
በአፍንጫው ነው። አሁን መተንፈሻ ያቃተው ጊዜ በአፍንጫው ተሰጥቶ ነው አሁን አዲስ አበባ ምግብም አይበላም።
እንግዲህ ብታግዟቸው መልካም ነው። የእሳቸውም ስልክ አለ። እሳቸው አቅም ስለሌላቸው ሌላ ሰው ነው ይዞ ሄደው ሐኪም ቤት ማለት ነው። የእርስዎ ቤተሰብ ነው ይዞ ሄደው?
ወንድሙ ነው። ወንድሙና ጓደኛው።
እዚህ ጋር ተቀዷል። እስኪ
አልተቀደደም ገና እዚህ ላይ ሶስቱ ቱቦው አይቀደድም።
ገና ነው።
እኛ በግል ነው እንጂ ማስቀደድ።
አልቅሱ አብሽሩ፣ አላህ ያለው ኢንሻአላህ። ድንገት ይሄን ቪዲዮ የሚያዩ ደግሞ ይረዳሉ።
ነው ያሉት እሺ።
ስልክዎንም እዚህ ላይ አስቀምጣለሁኝ። ያለውን ችግር መናገር ከቻሉ እንግዲህ ሳያለቅሱ ያብራሩላቸው። አታልቅሱ፣ አብሽሩ።
እሺ እናቶቼ፣ ዋየ ልጄ ታሞብኝ አቡበከር መኮንን በጣም መተንፈስ አቅቶት ሶስት ቱቦ ነው የሚቀየረው ብለው ጥቁር አንበሳ 3 አመት 5 አመት አራተኛ አመቱን ዘንድሮ ያዘ ታከመ። አሁን በግል አሳክም እንጂ እዚህ መሰራት አይችልም ስላሉኝ ወንዶቹም ሴቶቹም ተባበሩ ብዬ ነው። እናቱ ውዬ እንደ ወንዶቹም ሴቶቹም ተባበሩ። ክፉ ነኝ አቦ ተይቀደምም እንደዚህ ወንድ ልጅ ሰባት ስርፋ ተጨቅጭቆ በጮማ ወጥቶብኝ በዛት ያዝን ነው እንዲሆነልኝ።
አብሽሩ፣ አታልቅሱ።
የኢንዶሚ ውሃ ነው የሚጠጣው፣ ምግብም አይበላ ምንም አይልም። እና ተባበሩ ነው የምላችሁ።
እና የተጻፈላቸው በአማራ ክልል የደሴ ከተማ አስተዳደር የደሴ ምክር ቤት የመስጊዱን እንትን የጻፉት እንደምታዩት ያው እዚሁ ደሴ ነው ያሉት። የሚኖሩት ደግሞ ቤት ኪራይ ነው። አሁን ላይ ሰው አስጠግቷቸው ነው ያሉት ማለት ነው። እንግዲህ ለማሳከም ምን ያህል ከባድ ነው ታውቃላችሁ። አሁን የሰጠናችሁ 10,000 ብር ትንሽ ናት። ሌሎችም መስጠት የምትፈልጉ ካላችሁ ለእናታችን መስጠት ትችላላችሁ ማለት ነው። እንግዲህ እዚህ ጋር ያው የልብ ማዕከል ኢትዮጵያ የልብ case ነው እንደምታዩት ተጽፎላችኋል። ያው ይሄን ይመስላል ማለት ነው። እና ስልኩን screen ላይ በምታዩት አዲስ አበባ ያላችሁ ተባበሯቸው፣ ጥቁር አንበሳ የሚላችሁ መጠየቅ የምትችሉ ጠይቋቸው ማለት ነው። እሺ mother፣ በተረፋችሁ አላህ ይገዛዎት። ሌላም እርዳታ ካለ እናመጣለታለን። እዛ ቪዲዮ የሚጠይቅ ካለ ስልኮትን እሰጥልዎታለሁ።
እሺ እንዲያው እኔ ትምህርት የለኝ ምን የለኝ።
አብሽሩ፣ አብሽሩ።
እናንተው ናችሁ እናንተ እንዲያው ወልዳቸው
አታልቅሱ።
አብሽሩ፣ አብሽሩ፣ አታልቅሱ።
እናቶች አሁንም ስላንከለከልኳችሁ አፉ በሉኝ።
ምንም ችግር የለም እና አብሽሩ።
እሺ እሺ እናንተ ናችሁ አፉ የምትሉኝ፣ እኔ ነኝ እንዲህ አፉ የምላችሁ።
አፉ በሉኛ። በሉ
እናንተ ስላንከለከላችሁት አፉ በሉኝ እናቶች፣ ዋ በረካ ሁኑልኝ።
ሌላም እርዳታ ካለ ይዘን እንመጣለን ኢንሻአላህ።
እሺ እሺ።
እንግዲህ አብሽሩ። በቀደም ያው መስጊድ ስለምን ነው የተገናኘ ነው ደርማች።
እንግዲህ እሺ እናቴ ወሽ አላህ ይስጥልኝ፣ በረካ ሁኑልኝ።
አብሽሩ፣ አታልቅሱ። ማልቀስ መጥፎ አይኑን ይጎዳል።
በጣም አይኔንም አጎዳኝ እንዲያንተልኝ ነው።
አብሽሩ፣ አብሽሩ።
ሰባት ስፋ ዲማ የሚሉት ታውቀው እንዲያው እዛ ወርቋ ግር ለብር ብሎ ዲማ።
ዲማ። ይሄ ወርቅ የሚቆፍርበት ኧረ አውቀዋለሁ እሱ ነገር።
ከመስጊድ ሲወጣ ሱልማኖች ሰባት ስርፋ ጨቅጭቀው ግድል ላረጉብኝ በዛ እኔም አዎ ሱልማዎች።
ሱርማዎች ነው የገደሉት?
እኔም ይኸውልህ የጭንቅላት case ይዞኝ ይኸውልህ።
እኔ እዛ ሀገር የሚገርም ወላሂ፣ በነገራችን ላይ እዛ ሀገር ሄጄ ነበር እኔ ወላሂ እዛ ሄጄ ነበር።
ታውቀዋለህ?
ሱርማዎች የሚባሉት እነዚህ ከንፈራቸውን የሚቀዱ ናቸው።
እነሱ ናቸው።
ደቡብ ውስጥ የሚገኙ ናቸው።
ደቡብ እዛ ውስጥ ስራ እየሰራ ሰባት ስርፋ እንደዛ ጨቅጨቅ አድርጋ ያገደደው እሱንም በዛ እንዲሁ እንዲሁ ሲል እናንተም ስትወልዱ ክፉ ያገኛችሁ።
አብሽሩ፣ አብሽሩ። ኢንሻአላህ ይዘንት። አታልቅሱ፣ አይኖት ይጎዳል። አብሽሩ።
እኔም
mother
ዱዓ ነው ማድረግ ያለብህ። በቃ እንተው አብሽሮ። እሺ።
ጭንቅላት ነርቭ ሆኖብሻል አሉ። ጧት ማታ ያለው ከኔ ላይ እየወሰድኩ አንዳንድ ዘመድ
አብሽሩ። ነርቭ አለብዎት እርስዎ?
አዎ ነርቭ አለብኝ፣ የጭንቅላት ነርቭ አለብሽ አሉ።
አብሽሩ ኢንሻአላህ።
ህጻናት እንዲያሸታችሁ ደግነት
ሌላም ካለ እንደዚሁ እንትን ይዤ እመጣለሁ። ችግር የለም። በሉ እዛ እየመጡ እንደውላለን። አታልቅሱ፣ አታልቅሱ።
መርሀባ።
አያሽ።
እሺ አላህ ይስጥልኝ፣ ጀዛት አላህ ይክፈላችሁ።
እሺ ውድ ተመልካቾቼ፣ ያው እሷ እንግዲህ የቲም ይዛ ነው ህፃኗን ይዛለኝ የቲም ይዛ ነው የምትንከራተተው እህታችን ማለት ነው። ባለቤቷ አልፏል። ስለዚህ በቀጣይ ድጋፍ እንድታደርጉላት እስኪ ከራሷ አንደበት እንድትናገር ነው የምጋብዛት። ስንት የቲም ልጆች ነው ያሉሽ? ሶስት የቲም ልጆች። መርሀባ። አንድ እሷ ናት፣ ሌላ ሁለቱ የተማሩ ነው ማለት ነው። ስለዚህ ዘካተል ማል ምናምን ላንቺም ይሰጥሻል፣ የሚረዳሽ አለ፣ የሚደግፍሽ አለ። ከዚህም በፊት እኔ ስለማቅሽ ነው። እንግዲህ እህታችን ከዚህም በፊት የተወሰነ እርዳታ ተደርጎላት ነበረ። ረመዳንም ዘንድሮ እርዳታ አላደርግላትም፣ በራሷ ነው የጾመችው። ያዘችን ሁለቱ ደግሞ ትምህርት ቤት ይዘዋል። ምንም የሚያግዛት የለም የለውም። በቀጣይነት እንድታግዟት እላለሁኝ። የምታስተላልፍ ካለ አስተላልፍና ላስተላልፍልሽ።
እኔ የማስተላልፈው ሰላም አለይኩም ወረህመቱላሂ ወበረካቱ።
ውድ ወንድሞቼ ሙስሊም ውድ
እህቶችም አሉ። እህቶችም ችግር የለም፣ ዝም ብለሽ ተናገሪ።
እህቶቼ እኔ አሁን እንድትረዱኝ የምፈልገው እንደ ወደ ስራ የምገባበትን ነገር፣ ምክንያቱም የቤት ኪራይም ተከራይቼ መኖርም አልቻልኩም፣ ልጆቼንም መመገብ አልቻልኩም። የቻላችሁትን እንድትረዱኝ ነው የምጠይቀው።
ለማንኛውም አሁን ተጠግታ ነው የምትኖሩ ሰው ጋር የራሷ ኪራይም ለመሸፈን አስቸግሯታል። ከዚህ በፊት የ3 ወር ሸፍነንላል ነበር። ምንም ዋጋ የለውም። የቤት ኪራይም ይዘንላት እኛን ሸፍናል የምትሉ ካላችሁ አናግሯት። ሰላም አለይኩም።